የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የስልጠና አካዳሚ እና አዲስ የአባላት መመዝገቢያ መተግበሪያ ይፋ አደረገ። ፖለቲካ ተሳትፎ የሚያደርጉ ግለሰቦች መሰረታዊ እውቀት የሚያገኙበት የስልጠና አካዳሚ እንዲሁም አዳዲስ አባላት ባሉበት ቦታ ሆነው መመዝገብ የሚችሉበት መተግበሪያ ማዘጋጀቱን ፓርቲው ዛሬ በሰጠው መግለጫ አስታውቋል። በሀገሪቱ የፖለቲካ እንቅስቃሴ የሚያደርጉ አካላት ለሚፈጠሩ ቀውስ መንስኤው የእውቀት ክፍተት እንደሚሆን የሚገልጸው ፓርቲው፣ ይህ ችግር ለመቅረፍ የስልጠና ተቋም መመስረቱንና በዚህም ለውጥ ማምጣት እንደሚቻል የፓርቲው ምክትል መሪ አርክቴክት ዮሐንስ መኮንን ተናግረዋል። ስልጠናውን ለመስጠት በበቂ ሁኔታ ዝግጅት መደረጉና ስልጠና የሚሰጡ ባለሙያዎችም በሀገር ውስጥና በውጪ ሀገራት ልምድ ያካበቱ መሆናቸውን ጠቅሰዋል። ስልጠናው ከ6 ወር ጀምሮ እንደሚሰጥና በእቅድ ደረጃም እስከ ማስተርስ ድረስ የመስጠት ሀሳብ እንዳለም አመላክተዋል። ከዚህ ቀደም ብዙውን ጊዜ ወደ ፖለቲካው ዓለም የሚቀላቀሉ አካላት በድንገተኛ ውሳኔ ወይም ገፊ ምክንያቶች ሲያጋጥማቸው እንደሆነ የገለጸው ፓርቲው፣ አሁን ላይ ይህንን ባህል ለመቀየርና በፍላጎት ላይ የተመሰረተ እንዲሆን መስራት ይገባል ብሏል። ሌላኛው በፓርቲ ይፋ የተደረገ የአባላት መመዝገቢያ መተግበሪያ ሲሆን፣ መተግበሪያው የአባላት ትክክለኛ ቁጥር ለማወቅ እንደሚረዳና መረጃዎችን ለመያዝ እንደሚያግዝ የገለጹት የፓርቲው ስራ አስፈጻሚ አቶ ግርማ ሰይፉ ናቸው። ከዚህ ቀደም የፖለቲካ ተሳትፎ የሚያደርጉ የአባላት ቁጥር ላይ ቁጥጥር ማድረግ የሚያስችል የዲጂታል መተግበሪያ አለመኖሩና አንዳንድ ፓርቲዎች ካላቸው የአባላት ቁጥር በላይ ሲያቀርቡ እንደሚስተዋሉ የገለጹት አቶ ግርማ፣ በምርጫ ወቅት ጭምር መግለጹን በመጥቀስ መተግበሪያው ይህን ለመቅረፍ እንደሚረዳ ተናግረዋል። ኢዜማ ይፋ ያደረገው መተግበሪያ ለምርጫ ቦርድም ሆነ ለሌሎች ፓርቲዎች ምሳሌ መሆን የሚችል ነው ብለዋል። ፓርቲው እንደ ሀገር በፖለቲካው ዘርፍ ብዙ መሻሻል ያሉባቸውን ሂደቶች መኖራቸውንና ይህንን በማሻሻል ረገድ የድርሻውን እየተወጣ እንደሚገኝ እንዲሁም ሌሎች የፖለቲካ ዘርፉን አጋዥና ለሀገሪቱ ይጠቅማሉ የሚላቸውን ተግባራት ማከናወኑ እንደሚቀጥል ገልጿል።